እንደምናላችሁ ክቡራን አድማጮቻችን፣ ይህ ENN special ፕሮግራም ነው። በዛሬው ዝግጅታችን ከሰባት የእስራኤል የግድያ ሙከራዎች አምልጦ አሁን ተገድሏል የተባለው የሐማስ የጦር አዛዥ ዴይፍ ማን ነው? የእስራኤል ጦር ሰራዊት ሐምሌ ወር መጀመሪያ ላይ ጋዛ ሰርጥ ውስጥ በተካሄደው የአየር ጥቃት የሐማስ ወታደራዊ መሪ የሆነው መሐመድ ዴይፍን መግደሉን ይፋ አድርጓል። ጦሩ እንዳለው ሐምሌ 6 2016 ዓ.ም የጋዛ አንድ ክፍል በሆነችው ሃን ዩኒስ አካባቢ ዴይፍን ኢላማ አድርጎ በተፈጸመ የአየር ጥቃት ነው የተገደለው። ነገር ግን ሐማስ ዴይፍ ስለመገደሉ እስካሁን ማረጋገጫ አልሰጠም። በሐማስ የሚተዳደረው የጋዛ የጤና ሚኒስቴር በወቅቱ ባወጣው መረጃ እስራኤል ዴይፍን ገደልኩበት ባለችው ጥቃት የጦርነቱ ተፈናቃዮች በተጠለሉበት ካምፕ ውስጥ በርካታ ሰዎች ተገድለዋል ብሏል። የፈረንሳይ ዜና ወኪል ኤኤፍፒ የእስራኤል ጦር ሰራዊት ጥቃቱ በተፈጸመበት ስፍራ ሰላማዊ ሰዎች ሳይሆኑ የሐማስ ሽብርተኞች ብቻ ነበሩ ማለቱን ዘግቧል። በጥቃቱ ከዴይፍ በተጨማሪ ረዳቱና የመስከረም 26ቱን ጥቃት ማስተባበር አንዱ ነው የተባለው የሃን ዩኒስ ብርጌድ አዛዥ ራፍ ሳላም ጭምር መገደሉን የእስራኤል መከላከያ ገልጿል። ጥቃቱን በተመለከተ ሐማስ የእስራኤል የፈጸመችውን አሰቃቂ ጭፍጨፋ ለመሸፋፈን እየሞከረች ነው በማለት ከሶ ነበር። ለ10 ዓመታት የታደነው ዴይፍ እስራኤል ለ10 ዓመታት ስታድነው ቆይታለች። በጋዛ የሐማስ የጦር መሪ የሆነው መሐመድ ዴይፍን አልአልቃሳም የተባለው ብርጌድ የሚመራው ዴይፍ እስራኤል ሲቪሎችን እና ወታደሮችን ገድሏል በማለት ነው ሌት ተቀን ስትፈልግ የቆየችው። ሙሉ ስሙን ብዙ ሰው አያውቀውም። ይልቅ ቅጽል ስሙ ገናና ነው። ዴይፍ ይባላል። ዴይፍ ማለት ጥቁር እንግዳ እንደማለት ነው በአረብኛ። ለምን ዴይፍ ተባለ? ምክንያቱም በነፍስ ከምትፈለገው ከእስራኤል ክትትል ለማምለጥ በየሰው ቤት እየሄደ ስለሚያድር ነው። አንድ ቤት ከአንድ ሌሊት በላይ አያሳልፍም። አንድ ቤት ውስጥ ሁለት ሌሊት ካደረ ከመልአክ ሞት ጋር የማደር ያህል አደገኛ ነው ለሱ። ሞሳድ ይደርስበታል። ስለዚህ ሁል ጊዜ እንግዳ ነው፣ ጥቁር እንግዳ። ዴይፍ የድመት ነፍስ ነው ያለው የሚባለው ለምንድን ነው ካልን መልሱ ማንም የሚገምተው ነው። እስራኤል የገደልኩት ስትል እየተነሳ ሞተ ሲባል እያንሰራራ ስላስቸገረ ነው። ኮማንደር ዴይፍ ላይ እስራኤል ደጋግማ እና ተከታታይ ግድያ ሙከራ ብታደርግበትም አልተሳካላትም። አራት ጊዜ ገደልኩት ብላ አራት ጊዜም ቆስሎ አምልጧል። አንድ ጊዜ ዓይኑን አጥፍቼዋለሁ፣ አንድ ጊዜ እግሩን አሳጥቼዋለሁ፣ ሌላ ጊዜ መላ ቤተሰቡን በቦምብ ገድያለሁ። ዴይፍ ግን ሞተ ሲባል የሆነ ቦታ ብቅ ይላል። እስራኤል ወየውልሽ እያለ መግለጫ ይሰጣል። በአውሮፓውያኑ 2021 ለእስራኤል ማስጠንቀቂያ በድምፅ ላከ። በፍልስጤማውያን ሕይወት መቀለድ የማታቆም ከሆነ ቅጣት እንደሚጠብቃት የሚገልጽ መልእክት። በቀናት ውስጥ 13 እስራኤላውያን ተገደሉ። እስራኤል በበኩሏ 242 ሰዎችን ጋዛ ውስጥ ገደለች። ከእነዚህ መካከል 200 የሚሆኑት አሸባሪዎች ናቸው ብላ ነበር። እስራኤል ከእነዚህ አሸባሪዎች አንዱ መሐመድ ዴይፍ እንደሆነ ጭምር አምና ነበር። ዴይፍ ግን ትንሽ ቆይቶ አለሁ አልሞትኩም ብሎ መጣ። የእስራኤል መከላከያ ሚኒስትር ቃል አቀባይ የነበሩት ዴሲስ ዜልበርማን በኦፕሬሽኑ ጊዜ በሙሉ መሐመድ ዴይፍን ለመግደል ሞክረናል፣ አልተሳካልንም እንጂ ብለው ነበር ያኔ ለኒው ዮርክ ታይምስ ጋዜጣ። ዴይፍ ለዓመታት አድፍጦ በድጋሚ የእስራኤል ራስ ምታት ሆነ። የእስራኤል መከላከያ ሚኒስትር ቃል አቀባይ የነበሩት ዲሴይ ዘልማን በኦፕሬሽኑ ጊዜ በሙሉ መሐመድ ዴይፍ ለመገደል ሞክረናል አልተሳካም እንጂ ብለው ነበር ያኔ። መስከረም መጨረሻ ላይ ዓለምን ያነጋገረውና በእስራኤል ላይ የደረሰው ድንገተኛ ጥቃት ያቀነባበረው ይኸው መሐመድ ዴይፍ ሳይሆን እንዳልቀረ ይነገራል። መስከረም 26 2010 የተፈጸመው መብረቃዊ ጥቃት ተከትሎ በሰዓታት ውስጥ በሐማስ ቴሌቪዥን መሐመድ ዴይፍ ደንገዝገዝ ባለ ብርሃን ውስጥ ብቅ በማለት የእስራኤል ግፍ በቃን፣ የአልአቅሳም ጎርፍ ዘመቻ መብረቃዊ ጥቃትን ጀምረናል ሲል አወጀ። በዚህም መሐመድ ዴይፍ አቀነባበረው በተባለው የማይታመን ጥቃት ከ1200 በላይ እስራኤላውያን ተገድለዋል። ከሟቾች ውስጥ ጥቂት የሌላ አገር ዜጎችም ይገኙበታል። ከ150 በላይ ሌሎች ሰዎች ደግሞ በሐማስ ታጣቂዎች ታግተው ወደ ጋዛ ሰርጥ ተወስደዋል። መሐመድ ዴይፍ ማን ነው? ስለዚህ ሰው ልጅነት ብዙም አይታወቅም። እውነተኛ ስሙ ግን ይታወቃል። ዲያብ ኢብራሂም አልማስሪ ነው። አንዳንድ ሚዲያዎች ዴይፍ የተወለደው በጋዛ የስደተኞች ካምፕ ውስጥ በአውሮፓውያኑ በ1960ዎቹ ነው ይላሉ።
ሌሎች ደግሞ ሌላ ይላሉ። ስለ ዴይፍ ልጅነት ከዚህ የዘለለ ብዙም አይታወቅም። ሐማስን የተቀላቀለው በወጣትነቱ ምናልባትም የመጀመሪያውን የፍልስጤማውያን አመፅ ኢንቲፋዳ ተከትሎ ነው። እስራኤል ዴይፍ በ1989 እንደ አውሮፓ በቁጥጥር ስር አውላው ነበር። 2 ዓመት ግድም ታስሮ ተፈታ። ከእስራኤል ስቃይ የበዛበት እስር በኋላ ግን ዴይፍ ሌላ ሰው ሆነ። በሐማስ የውስጥ ስልጣን መሰላል ላይ በከፍተኛ ፍጥነት ወደ ላይ መጣ። የሐማስ ወታደራዊ ክንፍን አጠናክረው ተከታታይ የሆነ የሽብር ጥቃቶችን አቀነባብሯል ይላሉ ተንታኞች። ከአውሮፓውያኑ 1995 ወዲህ የተፈጸሙት ብዙዎቹን የአጥፍቶ ጠፊ መጥፋት ጥቃቶች ያቀነባበረው እሱ ሳይሆን አይቀርም ይባላል። በመጨረሻም ዴይፍ የሐማስ ወታደራዊ ክንፍ የሆነውን አልአቅሳም ብርጌድን በአዛዥነት መምራት ጀመረ። ይህም በአውሮፓውያኑ ነሐሴ 2002 የሆነ ነው። ይህን ከፍተኛ ስልጣን የተቀዳጀው እስራኤል እውቁን የቡድን አዛዥ ሳላህ ሸሃድን ከገደለች በኋላ ነው። ሳላህ የአልአቅሳም ብርጌድ ዋና አዛዥ ነበር። ዴይፍን ለመግደል የተደረጉት ሰባት ሙከራዎች በአውሮፓውያኑ 2000 መባቻ ላይ ከአራት የእስራኤል ተከታታይ የግድያ ሙከራዎች አምልጧል። ከእነዚህ የግድያ ሙከራዎች ምክንያት ነው አንድ አይኑን ያጣው። አንድ የእስራኤል የደህንነት ሰው በ2006 ዴይፍ እንደተገደለ እምነት እንደነበረ ለቢቢሲ ተናግረዋል። አምስተኛው የግድያ ሙከራ የተደረገበት በ2014 ነበር። እስራኤል እሱን ለመግደል በጋዛ ሼክ ሬድዋን በሚባለው ሰፈር ጅምላ የአየር ጥቃት መፈጸም ነበረባት። ዴይፍ ከዛም ጥቃት በተአምር አመለጠ። ከጥቃቱ ማምለጥ ያልቻሉት ወዳድ የተባለችው ባለቤቱና ሁለት ልጆቹ ተገደሉ። አንዳንድ የእስራኤል የደህንነት ሰዎች ቆስሎ ነው ያመለጠው ሲሉ፣ ሌሎች ደግሞ ጭራሽ በወቅቱ እዛ አልነበረም ይላሉ። ከዚያም በኋላ ሌሎች ሶስት የግድያ ሙከራዎችን አምልጧል። ኔታንያሁ ሁሉም የሐማስ አባላት የሞት ጥላ እየተከተለው ነው ሲሉ ጋዛ ውስጥ በሐማስ ላይ በከፈቱት ዘመቻ አንድም ሰው እንደማይተርፍ ዝተዋል። ከዚህ ዛቻ የሚተርፍ አንድ የሐማስ አመራር ካለ ምናልባት ዴይፍ ሊሆን ይችላል ተብሎም ነበር። ለመሆኑ በእስራኤል ደህንነት ተቋምና ወታደራዊ ኃይሎች ከተቀናበሩት የግድያ ሙከራዎች እንዴት ሊያመልጥ ቻለ? አንድ የደህንነት ጉዳዮች አዋቂ ለቢቢሲ ሲናገሩ ዴይፍ ለእስራኤል አልጨበጥ ያለው ከማንኛውም ዘመናዊ ቴክኖሎጂ ራሱን ስላራቀ ነው ይላሉ። ስልክ ከሌለው፣ ኮምፒውተር ካልተጠቀመ ዘመናዊ የስለላ መረብ እንዴት ሊያጠምደው ይችላል ብለው ይጠይቃሉ እኚህ የደህንነት ጉዳዮች ተንታኝ። ሌላ የእስራኤል የቀድሞ ደህንነት ሰው ደግሞ ሐማስ ጥልቅ የመሬት ለመሬት ዋሻዎች ቆፍሮ አዛዦቹን ስለሚያኖር እንዲሁም ከህዝቡ ጋር ተቀላቅለው ንጹሐን ለአደጋ በሚያጋልጡነት ስለሚንቀሳቀሱ ዴይፍ ከተገደለ ሞት ሊያመልጥ ይችላል ብለው ያምናሉ። እስራኤል በ20 ዓመት ጊዜ ውስጥ በዴይፍ ላይ ብቻ ሰባት ጊዜ ግድያ ሙከራ አድርጋለች። አካሉን ከማጉደል ውጭ አንዱም የሐማሱን ቁልፍ ሰው እስትንፋስ ሊቆርጠው አልቻለም ነበር። ዴይፍ ለስምንተኛ ጊዜ ከሞት ያመልጥ ይሆን? ዴይፍ በአደባባይ አይታይም። ጋዛ ውስጥ ጥቂት ሰዎች ብቻ ናቸው አይተው የሚለዩት። ነገር ግን ጀግና የሚሉት ልጃቸው ነው። ድል ባደረጉ ቁጥር ስሙን ከፍ አድርገው ያወድሱታል። ከእስራኤል በተጨማሪ ወዳጅ አሜሪካ መሐመድ ዴይፍን በአደገኛ የአሸባሪ ዝርዝር መዝገብ ላይ ስሙን አስፍራ ቆይታለች። እስራኤል በተለይ ከመስከረም 26ቱ 2016 ዓመት ጥቃት በኋላ ከማንም በላይ ዴይፍን አጥብቃ ስትፈልገው ቆይታለች። በዓለም ቁጥር አንድ ከሚባሉት መካከል የሚመደቡትን የስለላና ወታደራዊ መኮንኖቿን አሰማርታ ከተቻለ በነፍስ ካልተቻለ ደግሞ የተረፈ ዓይኑን የተረፈ እግሩን ልታሳጣው ስትጥር ቆይታለች። ሐማስ በተቀናጀ ሁኔታ በእስራኤል ላይ በፈጸመው ከባድ ጥቃት የተቆጡት እስራኤላውያንና ባለሥልጣናቷ ቡድኑን እንደ መሪዎቹ ከምድረ ገጽ ለማጥፋት ያለ እረፍት ጥረዋል። ከእነዚህ ውስጥ ደግሞ ዴይፍ ዋነኛው ኢላማዋ ነበር። እስራኤል በስለላና በወታደራዊ ተቋሞች አማካኝ ከዚህ ቀደም ከሞከረችው የግድያ ሙከራዎች የተረፈው ዴይፍ ደግሞ በተለየ ስትፈልገው ቆይታለች። እስራኤል ለወራት ሳይረጥ ዴይፍ እና የሚመራውን ጦሩ ይገኙበታል የተባሉትን የጋዛ ጉድጓድ ጉድጓድ ለጉድጓድ በአውሮፕላን ቦምብ እና በከባድ መሳሪያ ስትደመስስ፣ በማስከተል ደግሞ እግረኛ ወታደሮቿን አሰማርታ ፍርስራሾችን ስታስስ ቆይታለች። በዚህም ምክንያት ዴይፍ ወደ 40,000 የሚጠጉ ፍልስጤማውያን ካለቁበት የእስራኤል ያልተቋረጠ ወታደራዊ ዘመቻ በሕይወት ላይወጣ ይችላል ሲባል ቆይቷል። በመጨረሻም በሐምሌ ወር መጀመሪያ ላይ የእስራኤል ጦር አውሮፕላኖች በጋዛ ባለ የስደተኞች መጠለያ ላይ በፈጸሙት ጥቃት እንደገደሉት ይፋ አድርገዋል። ነገር ግን አሁን ዴፍ እስከዚህ ቀደምቶቹ ሰባት የግድያ ሙከራዎች ጉዳት ደርሶበት አሊያም ምንም ሳይሆኑ አለሁ ሊል ይችላል። እስራኤሎች ግን በዴይፍ ላይ ያነጣጠሩት ዘመቻቸው ግድያውን ጥሏል በማለት በእርግጠኝነት ለዓለም አሳውቀዋል። ለዚህ ደግሞ በቀጣይ ቀናት የዴይፍ ቡድን ሐማስ የጦር አዛዡን ዕጣ ፋንታ በይፋ እስኪገልጽ መጠበቅ ነው የግድ ነው። ጽሑፉን ከቢቢሲ አማርኛ ድረገጽ ነው ያገኘነው።